ረሕመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ቤተሰቦች እንዴት ናችሁልን? እንግዲህ የዒደል ፍጥርን ምክንያት በማድረግ ቤተሰቦችን surprise የማድረግ ዝግጅታችን አሁንም ቀጥሏል። በዛሬው ዕለት በክፍል 2 ዝግጅታችን የመጀመሪያውን ቤት ገብተናል። በተለምዶ እዚህ ዓለም ባንክ የሚባለው ሰፈር ወይም ደግሞ ትሮፒካል ከፍ ብለን ኤልያስ ቤት ተገኝተናል። ወንድም ኤልያስንና እህቱንም በተጨማሪነት እንግዲህ እህታችን ራህማ ውጭ ትገኛለች። Surprise አድርጉልኝ ባለችው መሰረት እንግዲህ surprise ልናደርግ ወደናል። በዛሬው ዕለት እንግዲህ እዚህ ጋር የምታዩቸውን ፓስታ፣ መኮሮኒን፣ ሩዝ እንዲሁም ደግሞ ቡናን ጨምሮ የተለያዩ ነገሮችን ይዘን መጥተናል። ወንድም ኤልያስ ያው እንግዲህ የተሰማውን ስሜት ያካፍለናል። ለኢድ ዝግጅት አድርጓል ወይ በጉም አለ፣ ሁሉንም ስሜቱን ያጋረናል። እንደው በቅድሚያ ምን ተሰማ?
አልሐምዱሊላህ፣ እንግዲህ አይ በጣም ደስ ይላል። እኔ እንዲህ ያለንም የጠበቅኩት የነበረው እንግዲህ ማሻአላህ።
ገንዘብ ትልካለች ብለህ ነበር የጠበቅከው?
ያው እንደዛ ስለሆነ እንደዛ ነው የመሰለኝ የነበረው። በእንደዛ አይነት አልጠበቅኩም ነበረ። እንግዲህ አልሐምዱሊላህ እንግዲህ።
ማሻአላህ፣ እንደው በእንደዚህ አይነት መልኩ መሆኑ ከሌላ ጊዜ ምን ለየት ያለ ስሜት አለ?
ኧረ በጣም ደስ ይላል። በጣም ነው ደስ የሚለው።
ማሻአላህ፣ እንደው እስቲ ስለ ራህማ ንገረን። እንግዲህ ራህማ በጣም ከነ ሼክ ሰይድ አህመድ ሙስጠፋ ደረሶች ተማሪዎች መካከል አንዷ ናት። በዋትሳፕ ላይ የተለያዩ ቂራቶችን ትምህርቶችን ከሚማሩ ተማሪዎች መካከል አንዷ ናት እና እንደው እስቲ ስለ እሷ ባህሪ፣ ስለ ለወንድሟ ያላት ቦታ፣ ያላችሁን ፍቅር፣ ወንድማማች እናትና እህትማማችነታችሁ ምን ይመስላል? እስቲ ንገረን።
ኧረ በጣም ምንም በዚህ የሚገለጽ አይደለም። በጣም በጣም የኛም ነው ያው እየደከሙ እንደው በጣም የምንጎዳ ነገር ነው የሚመስላቸው እነሱ እዛ ቁጭ ብለው፣ ያው ከኛ ጋር ነው ሁሉም፣ ምንም የሚባል ነገር የለውም። ለነገሩ እንክብካቤያቸው ምኑም ምኑም እንግዲህ አላህ ጀዛቸው ክፈላቸው። ምንም።
ማሻአላህ፣ እንግዲህ ኢድን ምክንያት በማድረግ ነው ይሄ ነገር የተላከውና እንደው ቤት ውስጥ እነዚህ ነገሮች ተዘጋጅተው ነበር ለዒድ?
ና አልተዘጋጁም።
ገና ነው።
ምንም የተዘጋጀ ነገር አልነበረም። አዎ፣ ገና ምንም ሀሳቡም አልነበረንም፣ አልተዘጋጀንም። ምንም ያዘጋጀነው ነገር የለም።
መርሐባ፣ በጣም ደስ ይላል። እንግዲህ መልካም ዒድ ይሁንላችሁ ከነመላው ቤተሰቦች። በጣም እንግዲህ እንደምትወዳችሁ እንደምታከብራችሁ ነግራለች። በአካል ከእናንተ ጋር ባትኖርም እንግዲህ ሀሳቧ መንፈሷ ከእናንተ ጋር ነው። ይህንንም ለማሳየት እነዚህን ቁሳቁሶች እንግዲህ ለዒዱ እናንተ ፏ ብትን እንድትሉበት እንግዲህ ልካለች። ከነመላው ቤተሰባችሁ መልካም ዒድ እንዲሆን እኛም እንመኛለን። እህታችን ራህማም አላህ ባወጣሹ ይተካልሽ። ዝምድናን ለመቀጠል ቤተሰቦችሽን ለማስደሰት ያደረግሽውን አላህ ይቁጠርልሽ። ረመዳንሽንም ተቀብሎ እንግዲህ አላህ በተሻለው እንዲያስደስትሽ በባቡር ረያን እንዲጠራሽ ዱዓችን ነው። እናመሰግናለን። መልካም ዒድ ይሆንላችሁ።
ለሁላችንም እንኳን አደረሳችሁ።
ማለት ትችላለህ።
ያው መልካም ኢድ። ያው ሁላቸውም አንድ እህቴም አለች። ከዛ ሶስት ናቸው፣ አራት እዛ ያሉት እንግዲህ።
ውድና የተከበራችሁ ተመልካቾቻችን፣ ያው እንግዲህ የ surprise ዝግጅታችን አሁንም ቀጥሏል። አሁን በተለምዶ ሎሚ ሜዳ የሚባለው አካባቢ ነው የምንገኘው። እህታችን ሳራ አወል ለባለቤቷ ቤተሰቦች እንግዲህ እዚህ ነው የሚገኙት። ለሁሉም surprise አድርግልን ብላ የላከችንን እቃ ይዘን መጥተናል። አንድ ታዳጊ ልጆችም አሉ መሰለኝ አይደል? እዚህ አዎ፣ ለእነሱም ያው መጫወቻ ልካለች። የታሉ ልጆች? እዚህ ናቸው፣ እዛ ውጪ ናቸው። ለነሱም ያው ይሄ መጫወቻ ለነሱም ጭምር ነው። እህታችን ሳራ እንግዲህ የባለቤቷን ቤተሰቦች ነው። እንግዲህ የባለቤት ቤተሰብ ማለት በጣም ሊከበር፣ ቦታ ሊሰጥ፣ እንደዚህ እንዲሁም ደግሞ ሊዘየሩ ይገባል በእንደዚህ አይነት መልኩና ይሄ ውጭ ያሉ ሰዎች ሀገር ውስጥ መጥተው ከቤተሰቦቻቸው ጋር አብሮ ኢድን ማሳለፍ ያልቻሉ እነዚህ እቃ ይልኩና አብረው እንዳሉ ስሜቱን ለመፍጠር፣ ዒድን ከእናንተ ጋር ነን፣ በአካል ባንመጣም በሀሳብ ከጎናችሁ ነን የሚለውን መልእክት ለማስተላለፍ ነው እንግዲህ ይሄንን እንዲህ አይነት ነገር የሚያደርጉት። ዛሬም በእነዚህ አይነት መልኩ ነው እንግዲህ ዱቄቱ አለ፣ እዚህ ስኳሩ አለ፣ ቡና አለ፣ ዘይት አለ፣ በጉም እንደምታዩት ቆሟል። እንግዲህ ዒድ ነው። ዒዱን ምክንያት በማድረግ ይሄ ተልኳልና እንደው ማዘር ምን ተሰማዎት? በእንባ ነው የተቀበሉን። በጣም ልብ ይነካልና።
በደስታ፣ በደስታ፣ በደስታ። እሷ ምንም አላቀራችብኝም። ምንም ሁሌም መጀመሪያም ሀድማለች እሷ። አሁንም አሁንም አላህ ይስጣት፣ አላህ ይስጣት፣ በረህመቱ እጅ አላህ ይስጣት። ያ አላህ፣ ያ ረቢ፣ ያ አላህ፣ ያ አላህ፣ ዋ ልጄ ልጄ አላህ አሳድግሽ፣ አላህ አሳድግሽ፣ በፎቅ አላህ አስቀምጥሽ። ያ አላህ፣ ያ አላህ፣ በሰላም አላህ ያምጣሽ። ያ አላህ፣ ያ አላህ፣ ያ ረቢ፣ ያ ረቢ፣ እሺ በለኝ፣ ተቀበለኝ። ያ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን፣ አላሁመ ሰሊ
ወሰሊም አላ ሰይዲና ሙሐመድ። እንደው ከሄደች ምን ያክል ጊዜ ናት አሁን?
አሁን 4 ነው፣ 4 ዓመት።
4 ዓመት። አላህ እንዲያመጣትና ቀጣዩን ዒድ እንግዲህ አብራችሁ እንድታሳልፉ ነው እኛም የምንመኘው። እንደው ቤት ውስጥ ተገዛዝቶ ነበር? በግ ምናምን ዱቄት ገዝታችኋል ለዒድ ወይስ ገና ነው?
ገና ነው።
አልተቀደምንም።
አልተቀደመም።
ደርሷል ማለት ነው።
የእሷ ቀደም።
የእሷ ቀድሞ መጥቷል። ማሻአላህ። ይሄን ነው እኛም የምንፈልገው። ሩጫችንም እንግዲህ ይሄ ነው። ከዝናቡም ከፀሐዩም ጋር የምንሯሯጠው ሰዎች ቀድሞ ለዒድ ሳይዘጋጁ ለመግዛት ነው። አልሐምዱሊላህ ስላገኘናችሁ በጣም ደስ ብሎናል። መልካም የዒድ አልፍጥር በዓል እንዲሆንላችሁ እንመኛለን። በሌላ ጊዜ በሰፊው መተን እንዘይራለን። ለእኛም በዱዓ አትርሱን፣ እሷንም ዱዓ አድርጉላት ኢንሻአላህ።
ኢንሻአላህ። እናንተም አመጣችሁ አይደለም ወይ? ረህመት ይምጣችሁ።
አሚን አሚን።
ሀጅ ዘይሩ።
አሚን አሚን።
ያ አላህ፣ ያ ረቢ፣ ያ አላህ፣ በእኔ አፍ ዱዓ ላድርግ።
ደስ ይለናል አዎ፣ በደንብ ነው ደስ የሚለን።
አይደለም? አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱሊላህ። አላህ አበሙ፣ አላህ አበሙ፣ አላህ አበሙ፣ በረህመቴ እንጂ ካበሙ አቶ ምንሽተ የድራደራርኩም ቡይ ሀጅራ መጥቅበቱ፣ ሀጅራ መጥቅበቱ። ብስምላህ ራህማን ራሂም። ሁለም ከተዘይሮ ሞይ ስንቅ ርስቅ አላህ አበሙ። ያ አላህ፣ ያ ረቢ፣ ያ ረቢ፣ እሺ በለኝ፣ ተቀበለኝ። ያ አላህ፣ ያ አላህ፣ ያ አላህ፣ በረህመቱ እንጂ አላህ ያበሙ፣ በረህመቴ እንጂ ከላህ አበሙ። ያ አላህ፣ ያ አላህ፣ እሻነንጋ ያ አላህ፣ ያ ረቢ፣ በሰላም አምጣ ልፈቀኝ ቲንዛን ተጂላኔ። ያ አላህ፣ ያ ረቢ፣ አላህ አደራና፣ አደራና ቀይረኝ፣ አደራና፣ አደራና ያ አላህ። ጨኘት ትድላደላት ኮ ታንቅፋት ኮ ጨኘታ ጨኘታና ኮ አላህ አሽኝ ያ ረቢ፣ የውን በለኝ፣ ተቂ በለኝ ያ ረቢ። አቱሙንገ ስንቅርስቃም በጉደር አላሽንኩም ያ አላህ፣ ያ ረቢ፣ የውን በለኝ፣ መርሀባ በለኝ። ያ ረህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አላሁመ ሰሊ
ወሰሊም አላ ሰይድና ሙሐመድ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ያው ፕሮቶኮል አልጠበቅንም ዛሬ ለቀረጻ፣ ምክንያቱም ያው ስራው በራሱ የምንይዛቸው እቃዎች በራሳቸው ያው ልብስ ማበላሸታቸው አልቀረም። ለዚህ ይቅርታ እንጠይቃለን የሚዲያ ፕሮቶኮል ባለመጠበቃችን። እንግዲህ ዚያራችን ይኸው አድርሰናል። ማዘርም አጋጣሚ ነው እንደው ሳይዘጋጁበት ቀጥታ የመጣነባቸውና እሳቸው ባራ እንደው ልብሴ ልቀይር ሲሉ ኧረ ችግር የለም ብለን ነው እኛ ነን እንግዲህ እንደዚህ ያደረግነው። አላኩል ያህል ሁላችሁንም ከልብ እናመሰግናለን። እዚህ ፕሮግራም ላይ የተሳተፋችሁ እህታችን ሳራ አወልም አላህ በሰላም ለሀገርሽ ያብቃሽ፣ ከቤተሰቦችሽ ጋር ዒድ።
ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቤተሰቦች፣ አሁንም የ surprise ዝግጅታችን የክፍል ሁለቱ ዛሬም እንግዲህ I think አራተኛ ነው አምስተኛ ቤት ገብተናል። አብራችሁን እየቆያችሁን ያላችሁት እህታችን እንግዲህ ቀደም ሲል ሌላ ቦታ ላይ surprise አስደርጋን ነበር። በክፍል አንድ ዝግጅታችን የባለቤቷን እህት አያንቱን surprise አድርገን ነበር። ዛሬ ደግሞ ሙና፣ እንግዲህ ሙና ፋሪስ ካናዳ ነው የምትኖረው። ለኢማም ፋሪስ ለእህቴ surprise አድርጉልኝ ባለችን መሰረት አሁን ይኸው እቤት ተገኝተናል። ወደዚህ ትንሽ ጠጋ በይልንና የተወሰነ የተሰማትን ስሜት ታካፍለናለች። ለእህታችን ሙናም ዱዓ መልእክትም ካላት ታስተላልፋለች። በቅድሚያ እንደው ጠብቀሽ ነበር?
አልጠበኩም።
ይመጣል ብለሽ ምንም
ኧረ ጭራሽ አልጠበኩም።
ስደውል ምንድን ነው ይዞ ሊመጣ ይችላል ብለሽ ያሰብሽው?
አንድ የባለቤት እቃ ልክ ያለው ብላኝ ነበር ከጅዳ እና እሱን ነበር እያሰብኩኝ ነበር።
ይደረሰልኝ በቃ ምናምን ብለሽ ነበር። ማሻአላ፣ እንደው የኢድ ሰሞን ነው እና አንድ ቀን ሁለት ቀን እየቀረው ነው፣ ነገ ወይ ከነገ ወዲያ ሊሆን ይችላል እና እነዚህ ቁሳቁሶች ተገዝተዋሉ? ተቀድመናል ወይስ ገና ሀሳብ ላይ?
ያው ዛሬ ላረገው ነበረ።
አልሐምዱሊላህ፣ ይሄ በጣም ትልቅ ስኬት ነው ለእኛ። ሳትገዙ መምጣት ነው የምንፈልገውና ደርሰናል ማለት ይቻላል። እንደው እስቲ ስለ ሙና የተወሰነ፣ ታላቅ ናት ታናሽ?
ታላቄ ናት።
ታላቅ እህትሽ ናት እና እስቲ ስለ እሷ ያለሽን ፍቅር፣ ክብር ንገሪን።
በጣም ነው መወዳት። እንግዲህ
ያላችሁ ግንኙነት፣ ያላችሁ ፍቅር ምን ይመስላል? መተሳሰባችሁ?
እንዴ በጣም።
ግራ ገብቶ
በቃ እኔ እንጃ።
ብትዩም ጠፍቷል። መርሀባ፣ አላስጨነቅሽም። ያው አንዳንድ ሰው እንደኔ ፈጣጣ አይደለም ሁሉም ሰው፣ አንዳንድ አደብ የሚይዙ ሰዎች አሉ። እኔ ያው እንግዲህ ባገኘሁበት መድረክ ሁሉ ማውራት ነው ካሜራ ስናገኝና ያው አንዳንድ ሰው ደግሞ ከካሜራ በስተጀርባ ይሻለዋል እንጂ ካሜራ ሲሆን ትንሽ የሚከብደው ሰው ይኖራል። እንደው እንደ ዱዓም እንደ መልእክትም እንኳን አደረሰሽ በያት።
እሺ ሙኒዬ፣ እንኳን አደረሰሽ።
እሷም ብቻ ነው።
እንወድሻለን። ባህር ባለቤቷን እንኳን አደረሳችሁ። በጣም شكرا።
በጣም ጥሩ፣ شكرا። ውድና የተከበራችሁ ተመልካቾቻችን፣ ሙናና ባህር እንግዲህ አዲስ ሙሽሮች ናቸው ተብሎ በትላንትናው ዕለት ተነግሮ ነበረ። ዛሬም ይኸው ሙና ፋሪስ እህቷን ኢማም ፋሪስን surprise አድርጋለች። እኛም አማናውን አስረክበናል። መልካም የዒድ ጊዜ እንዲሆንላችሁ፣ መልካም ኢደል ፍጥር እንድታከብሩት እንግዲህ እንመኛለን። ሙናም እንግዲህ ይሄ ጊዜ አልፎ ኮሮናውም ሁሉ ነገር አልፎ ደግሞ ለሀገራችሁ በቅታችሁ ከቤተሰብ ከዘመድ አዝማድ ጋር አንድ ላይ ሆናችሁ ኢድ የምታከብሩበትን ጊዜ አላህ ቅርብ ያድርግላችሁ። እዚህ ዝግጅት ላይ ስለተሳተፋችሁ እጅግ ከልብ በጣም እናመሰግናለን። መልካም ዒድ በያላችሁበት።
ሙባረክ ዒድ፣ ዒድ ሙባረክ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። እንግዲህ የዒደል ፍጥርን ምክንያት በማድረግ surprise ወይም ሙፋጃ የማድረግ ዝግጅታችን ቀጥሏል። በአሁን ሰዓት ወደ ዳለቲ የሚባል አካባቢ ነው። ከአዲስ አበባ ትንሽ ወጣ ብላ የምትገኝ ከተማ ነች። ከነ ኬንቴሪ አለም ገናን አልፈን እዚህ ዳለቲ ተገኝተን እንግዲህ እህታችን ሩቅያን ቤተሰቦች ወላጅ አባትን ጨምሮ ወንድሟም ካጠገባችን ይገኛል። ሌሎችም ቤት አሉ። አሁን የሌሉም ስራ ላይ ያሉ የተባልንም አለ። ሁሉንም ብናገኛቸው ደስ ይለን ነበር። አላኩል ያህል ያው surprise ኡን አደርሰናል። ዱቄት፣ በግ፣ ቡና፣ ዘይት፣ ሩዙን ይዘን መተናል። ኢድን ፈታ ፏ በሉበት ብላ እህታችን ሩቅያ ናት የላከችውና እንደው የተሰማችሁንም ስሜት ለዒድም እንኳን አደረሰሽ መልእክትንም ዱዓም ያድርጉልንና እኛ እንሄዳለን ኢንሻአላህ።
ኢንሻአላህ። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ። ሙባረክ አላህ አድርግላችሁ። ሙባረክ አላህ አድርግላችሁ። የተባረከ ኢድ አላህ አድርግላችሁ። የተባረከ ረመዳን አላህ አድርግላችሁ። የተባረከ መፋቀር አላህ አድርግላችሁ። የአላህ ምንም የተባረከ መፋቀር አላህ አድርግልን። የዘላለም ርስቅ የምንበላበት አላህ አድርግልን። የአላህ አንተንም አላህ አቆየ ተጋዳችኖችም የአላህ ሩቅያንም አላህ ነስራት፣ ሁላችንም አላህ ነስራት። ሙስሊም በእናንተ የመጣ ሙስሊምን ሁሉም አላህ ነስራት። የአላህ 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 ኢማንና ዱንያ አላህ ልብሳችሁ። አላሁመ ሰሊ
ወሰሊም አላ ሰይዲና ሙሐመድ። ውድና የተከበራችሁ ተመልካቾቻችን ያው እንግዲህ ወላጅ አባት ናቸው፣ እሳቸው ዱዓ አድርጓሉ። መርሀባ። እንግዲህ ተመልካቾቻችን የአባት ዱዓ ተቀብለናል። ሁልጊዜም እንግዲህ ዱዓ አድርጉላት እቺ እህታችን ሩቅያ የዛሬ ዓመትም በተመሳሳይ መልኩ እንደዚህ surprise እንድናደርግ ልካን ነበር። ነገር ግን ጭቃው አያስገባም ነበርና መንገድ ዋናው መንገድ ዳር ላይ ነው እቃውን አስረክበን የተመለስን የነበረው። ዛሬ ግን አልሐምዱሊላህ ፀሐይ ነውና ወደ ውስጥ ቤት ድረስ ግቢ ድረስ እንግዲህ መግባት ችለናል። የተወሰነ ሀሳባቸው እንደው ትንሽ ሚስጥር ተነግሮ ነበር መሰለኝ አይደለ ሙኒሬ?
ሚስጥር ተነግሮኝ ቀደም ብሎ ለማንም እንዳትናገር ብላ ሚስጥር surprise ነው ብላ ነበረ።
አልተናገርክም ለማንም?
እኔ ለማንም አልተናገርኩም።
ጥሩ ሚስጥር ጠባቂ ነው። ማሻአላ። ታላቅ ወንድም ነህ ታናሽ?
ታላቅ ነኝ።
የእሷ ወይስ የእሱ? ሁለቱም።
ኧረ
ትንሽ ተለቅ ያልክ ብትመስለው አንተ ነህ ብዬ ነው።
ታላቅ ነኝ።
ማሻአላ። እንደው እስቲ ምን ተሰማህ ዛሬ? የተሰማህን ስሜት ስለ እህታችንም ሩቅያ የተወሰነ ነገር በል።
ማለት አልነገረኝም ነበር። አጋጣሚ እንደ አጋጣሚ ስመጡ ትዝ አለኝ ነገረኝ።
Surprise ሆነሃል ማለት ነው።
አዎ surprise ሆኛለሁ። ያኔም ባለፈውም አድርጋ ነበረ። እንደ አጋጣሚ አልገባችም ነበረ። Sister ነበር የተቀበለችው። ያው አሪፍ ነው። አላህ ጨማምሮ ጨምሮ ይስጣቸው። እናንተንም እንደዛው ማሻአላህ።
ማሻአላህ። እስቲ ስለ ሩቅያ ምን ትላታለህ? መልእክት እንደው ዒድ ነውና አጋጣሚን ተጠቅመ እንኳን አደረሰሽም ያለህንም እንደምትወዳትም እንደምታከብራትም የፈለግከውን መልእክት መግለጽ ትችላለህ።
በመጀመሪያ እንኳን ለኢድ አልፈጥር በዓል በሰላም አደረሰሽ እላታለሁ። አላህ ጨምሮ ይስጣሽ ባለሽበት ደስታውን ሁሉንም ነገር ኑሮ የተመቻቸ ህይወት ይስጣሽ። እኛን እንዳደላደልሽን አንቺን የተደላደለ ህይወት ይስጣሽ ምናምን እላታለሁ።
ማሻአላህ። ሙኒሬ አንተስ ለዒድ መልእክት ካለህ?
እንኳን አደረሰሽ ነው የምለው።
በቃ ሙኒሬ ያው እንግዲህ ታናሽ ነው ተብሎ ብዙ ጊዜ ሚስጥር የሚነገረው ለታናናሾች ነው። ለምንድን ነው? ጎበዝ ናቸው ሚስጥር መጠበቅ ላይ ተብሎ ነው። ውድና የተከበራችሁ ተመልካቾቻችን እህታችን ሩቅያ ቤተሰቦቿን surprise አድርጋ እንግዲህ ሙፋጃ ነው በጉንም ሁሉንም ስትልክ እሷ እዚህ በአካል ባትኖርም በመንፈስ ከእናንተ ጋር ነኝ፣ ዒዱን ከእናንተ ጋር እየበላው እየጠጣው እያሳለፍኩት ነው ብላ እንግዲህ በሀሳብ እዚህ መሆኗን ለማሳወቅም ነው። ሌላው ደግሞ ዝምድናን ከሚጨምሩ ነገሮች አንዱ ስጦታን መሰጣጣት ነው። ሰው ገንዘብ ሊልክ ይችላል። የተወሰነ ገንዘብ በየጊዜው ልትልክ ትችላለች። ግን እንዲህ አይነት ስጦታ መላክ በራሱ surprise ያደርጋል፣ ያስደስታልም፣ ማስታወሻም ነው፣ ጥሩ ቦታ የሚሰጠዋል። እና ይሄንን እኛም ፈልገን ነው ይሄን ፕሮግራም እንግዲህ ፕሮጀክት ቀርጸን እየተንቀሳቀስን ያለ ነው። ተመልካቾቻችን ያው እንግዲህ እህታችን ሩቅያ አላህ ሱብሓነሁ ወተዓላ በሰላም በፍቅር ወደዚህ ወደ ሀገሯ አምጥቷት አብራ መታ ከቤተሰቦቿ ጋር የምትጾምበትን የምታፈጥርበትን ዒዱንም አብራ የምታከብርበትን ጊዜ አላህ ቅርብ ያርግላት። ሪዝቋን አስፍቶ እንግዲህ እቺ ዱንያ አትሞላም፣ እንደው ሰፊ ሪዝቅ አላህ ሰጥቷት ለሀገሯ በቅታ ከቤተሰቦቿ ጋር በደስታ በፍቅር ወልዳ ከብዳ እንድትኖር ዱዓችን ነው። አላህ ሱብሓነሁ ወተዓላ ባለችበት ይጠብቃት። ከዚህ አስከፊ በሽታ ሁላችንንም አላህ ይሰውረን። እሷንም በተለይ ውጭ ያሉ ሰዎች በጣም ቁጥሩ እየበዛ እንደሆነ ነው ብዙ ጊዜ የሚሰማውና በያሉበት አላህ ሱብሓነሁ ወተዓላ እንግዲህ በራሱ መጠበቂያ ይጠብቃቸው ነው የምንለው። ስለተሳተፍሽ እዚህ ፕሮጀክት ላይ ስለተቀላቀልሽ እጅግ ከልብ በድጋሚ ለማ
الأعمال، صالح الأعمال.
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንግዲህ የዒድ ድባቡ አሁንም አላለቀም። ከዚህ ቀደም እህታችን ሙና ፋሪስ አያንቱ ጋር እንዲሁም እህቷ ኢማም ፋሪስ መሳለሚያ አካባቢና ወደ በተለምዶ ትራኮን የሚባለው ሪል ስቴት አካባቢ ደግሞ አያንቱ ጋር ሄደን ነበር። አሁን ደግሞ አንፎ የሚባለው አካባቢ እናታችን ራህማ ጋር ተገኝተናል። በጣም ልብ በሚነካ አቀባበል ነው የተቀበሉን። በጣም ደስታቸውን በእንባ ነው እንግዲህ እየገለጹ ያሉት። የእኛም የዚህ ፕሮግራም ትልቁ ዓላማ በውጭ ሀገር የሚገኙ ወገኖች እዚህ ሀገር ውስጥ ያሉ ወገኖቻቸው ጋር ስጦታ በመስጠት፣ ያን ስጦታ ደግሞ ሳይናገሩ በድንገት surprise በማድረግ እንደው የሚሰማቸው ስሜት ምንድን ነው፣ ለእነሱ የሚኖራቸውን ቦታ፣ ፍቅራቸውን የሚገልጹበት፣ ለእነሱ ያላቸውን አክብሮት የሚገልጹበትን መንገድ ማመቻቸት ነው ትልቁ የዚህ ፕሮጀክት የዚህ ፕሮግራም ዓላማም። ሊኖር ይችላል፣ ቤት ውስጥ ሊሰራ ይችላል፣ ሊዘጋጅ ሊገዛ ይችላል። የሚከብድ ነገር ሆኖም ላይሆን ይችላል። ግን ትልቁ መተሳሰብ፣ መከባበር፣ ስጦታ መሰጣጣት ዝምድና ከሚቀጠልባቸው መንገዶች አንዱ ነውና አሁን ደግሞ እናታችን ጋር ነው ያለነው። ባህር ወንድማችን ባህር እንዲሁም ደግሞ አዲሷ ሙሽራ፣ እንግዲህ አዲስ ሙሽሮች ናቸው አይደል ሁለቱም። እንዲሁም ደግሞ እህታችን ሙና ፋሪስ በጋራ ሆኖ ነው ለሁለት እንደው ይህንን አማና አድርስልን ብለው ሁለቱም መልእክት በጣም እንደሚያከብሯቸው፣ እንደሚወዷቸው፣ ሁሌም እንደሚያስቧቸው እንዲነግሩልን፣ አላህ ደግሞ በሰላም አምጥቷቸው ደግሞ እዚህ እንደ አዲስ ሰርጋቸውን እኛም እንድንበላ እንዲያደርሰን። ያው ከዚህ በፊትም አያንቱ ጋር ዱዓ አድርገናል። አሁንም መጥተው ደግሞ እንደ አዲስ ሰርጋቸውን እኛም የምንሳተፍበት አላህ ያድርገው። እንደው የተወሰነ ስደውል የተሰማዎት ስሜት ምንድን ነው? ገምተው ነበር ወይ እንዲህ አይነት ነገር?
አልገመትኩም፣ አልገመትኩም።
ስደውል
ለእኔ ሳይሆን ለየቲም ጠቅላላ እንደዚህ አይነት ሙፋጃ እንድታረጉ ነው ምኞቴ። ኢንሻአላህ ለተራበ ሁሉ ኢንሻአላህ። ሙንዬ በሰላም አላህ ያገናኘ፣ እናንተንም አላህ ጀዛችሁን ይክፈላችሁ ኢንሻአላህ። እና እናቴ መጥታችሁ እንድታዩ ብቻ ነው የምፈልገው ኢንሻአላህ። እድሜና ጤና ይስጠንና ኢንሻአላህ እናንተንም ሹክረን ብያለሁ። በጣም ሹክረን።
እህታችን ሙናና እንዲሁም ወንድማችን ባህር በጋራ ሆኖ ሁለቱ ጥንዶች የላኩት መልእክት ነው። እንደው የተሰማችሁን ስሜትም ዱዓም አድርጉላቸው። ያላችሁን አክብሮት እንደው ግንኙነታችሁስ ምንድን ነው? እስቲ ያለውን ነገርም።
እኔ ከልጄ ጋር ያለኝ ግንኙነት ልዩ፣ ልጄም ሳትሆን ሁሉ ነገሬ ናት። ጓደኛዬም አማካሪም ናት ልጄ። ባህርም ደግሞ ሁለተኛ ልጅ ነው ያገኘሁት። በጣም ጥሩ ሰው ከሚፈለገው በላይ፣ ባላየውም ይበቃኛል በስልክ የማናግረው እና በጣም ሽኩረን፣ አላህ ያክብራችሁ፣ አላህ ያዝማችሁ ኢንሻአላህ። እና እድሜና ጤና ሰጥቶ የምንገናኝ አድርገን የወጣውን ሁሉ አላህ ይተካላችሁ። ለየቲሞችም እንደዚህ ሙፋጃ የምታደርጉ ያደርጋችሁ ኢንሻአላህ። እና አላህ በሰላም ያገናኘን ኢንሻአላህ።
በጣም ጥሩ። እኛም ከልብ እናመሰግናለን ስላገኘናችሁ ደስ ብሎናል። ሐቂቃ እንደዚህ ሰው ልቡ ተነክቶ ስናይ ሐቂቃ ምን ያክል ቦታ እንደሚሰጡት የሚጠበቅ ነው። ውጭ ያለ ሰው ብዙ ጊዜ ገንዘብ ይልካል፣ የተለያየ ነገር ያደርጋል። ነገር ግን በእንደዚህ አይነት ሙፋጃ ሲሆን፣ surprise ሲሆን እጅግ በጣም ልብን ያስደስታል። እና እንደው ገዛዝተው ነበር እነዚህ ነገሮች አሁን ለነገ ወይስ ዝግጅት ላይ ነበራችሁ?
ዝግጅት ላይ ነበርኩኝ፣ አላሰብኩትም።
አትርፈናል ማለት ነው። አንዳንድ ጊዜ ሰዎች ቀድሞውን ይገዛሉ እና አሁን ገና ነው።
አዎ ኢንሻአላህ።
አልሐምዱሊላህ በጣም ደስ ብሎናል። ተመልካቾቻችን እንግዲህ ሁለቱን ጥንዶች እጅግ ከልብ እናመሰግናለን። በተከታታይነት ወደ እናንተ ስናደርስ የነበረው የዒድ ልዩ surprise እንግዲህ የሙፋጃ ፕሮግራማችንን ማብቂያውን እዚህ አንፎ አካባቢ ላይ አድርጓል። አብራችሁን ቆይታችሁ ዝግጅቶቻችንን ስለተከታተላችሁ፣ በዚህ ፕሮግራም ላይ ደግሞ ፕሮጀክቱን፣ አላማውን፣ ሀሳቡን ደግፋችሁ ቤተሰቦቻችሁን surprise በማድረግ ለተሳተፋችሁ፣ ገንዘባችሁን በዚህ ላይ ላወጣችሁ ሁላችሁንም አላህ በረካውን ገንዘባችሁ ላይ አላህ ያርግላችሁ፣ ሪዝቃችሁን አላህ ያስፋላችሁ ነው የምንለው። በሌላ ዝግጅት ዳግም እንገናኛለን። ያው እነ ሙና እንደውም ቆይ ቀጣይ ደግሞ ለሰደቃ የሚሆን ልከን ደግሞ በተመሳሳይ መልኩ ሌላን ቤተሰብ ሙፋጃ ታረግልናለህ ብለዋሉና ይህንን እንጠብቃለን። ከልብ ነው የምናመሰግነው። በሌላ ዝግጅት እስክንገናኝ ድረስ ሙባረክ አደም ከእናንተ ጋር ቆይታ አደረግኩኝ ከካሜራ ባልደረቦቼ ጋር በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።